ፊልሙ ሲጀምር አሊሳ በምትማርበት የካቶሊክ ትምህርት ቤት ውስጥ ከጋብቻ በፊት ወሲብ ማድረግ ኃጢአት እንደሆነ የሃይማኖት አባታቸው መርፊ ያስተምራቸዋል። አሊሳ ግን የወሲብ ፍላጎቷ ከፍተኛ ስለነበር በቤት ውስጥ በተደጋጋሚ ግለ ወሲብ ለማድረግ ትሞክራለች። አንድ ቀን የትምህርት ቤቱን እቃዎች እያጸዳች እያለ አለቃዋን ሊናን ከወንድ ጋር ስትሳሳም ታያታለች። አሊሳም በዚህ ስሜቷ ይቀሰቀሳል። ውድ ተመልካቾቻችን፣ አሊሳ ከዚህ ስሜት ራሷን ታርቃለች ወይስ በዚሁ ስሜት ውስጥ ትቀጥላለች? Yes God የተሰኘውን ፊልም አዘጋጅተንላችኋል። አብራችሁን ቆዩ።
አሊሳ በምትማርበት ትምህርት ቤት ውስጥ ሆና አንዲት ተቆጣጣሪ ተማሪዎችን አለባበሳቸውን ስትቆጣጠራቸው ፊልሙ ይጀምራል። በክፍልም ውስጥ ሆኖ የሃይማኖት አባታቸው መርፊ ከጋብቻ በፊት ወሲብ ማድረግ ኃጢአት እንደሆነና ወሲብ ካደረጉም ዘላለማዊ ስቃይ እንደሚጠብቃቸው ያስተምራቸዋል። ከክፍልም ከወጡ በኋላ የአሊሳ ጓደኛ ላውራ በትምህርት ቤት ሕግ መመራት እንደሰለቻት ለአሊሳ ታወራታለች። አሊሳም ስለ ግለ ወሲብና ራስን በራስ ማርካት ትጠይቃታለች። ላውራም ግለ ወሲብ ማድረግ አይደለም የወሲብ ፊልም ማየት ኃጢአት እንደሆነ በመንገር እነሱ ሁሌም የሚያዩት ፊልም የወሲብ ክፍሉን ሲመለከቱ ኃጢአት እየሰሩ እንደሆነ ትነግራታለች። አሊሳም በድንጋጤ ለማወቅ ያክል እንደጠየቀቻት ትነግራታለች። ወደ ቤቱም ከገባች በኋላ ብቻዋን ስለነበረች ወደ ኮምፒውተሯ ሂዳ ትቀመጣለች። ኮምፒውተሯንም እየነካካች ድንገት አንድ መልእክት ከማታውቀው ሰው ይደርሳታል። መልእክቱን ማየት ባትፈልግም አላስችል ሲላት ከፍታ ትመለከተዋለች። ሰውየውም የላከላት ፎቶ ከሚስቱ ጋር በራቁት የተነሳውን ፎቶ ነበር። በመቀጠልም ሙሉ አድራሻዋን ይጠይቃታል። እርሷም የተሳሳተ አድራሻ ትሰጠዋለች። በመቀጠልም ፎቶ እንድትልክለት ሲጠይቃት የጓደኛዋን ፎቶ scan አድርጋ ትልክለታለች። በቪዲዮ እንዲያወሩም ይጠይቃታል። ከዛም ስለ ወሲብ የተለያዩ ነገሮችን ሲልክላት ስሜቷ ስለመጣባት ራሷን በራሷ ማርካት ትጀምራለች። ግለ ወሲብም እያደረገች እያለ የእናቷን ድምፅ ስትሰማ በድንጋጤ ኮምፒውተሯን አጠፋፍታ ትነሳለች። ለእናቷን መልስ ለመስጠት ትሄዳለች። በሌላኛውም ቀን አሊሳ ከጓደኞቿ ጋር ምሳቸውን እየበሉ ያለ አንዲት ልጅ ትመጣና አሊሳን የላውራ ድግስ ላይ በአፍ የሚደረግ ወሲብ ፈጽመሻል የተባለ እየተወራ ነው ትላታለች። አሊሳም ስለምትለው የወሲብ አይነት እንደማታውቅ ትነግራታለች። ልጅቷም ስትሄድ አሊሳ በንዴት ቸኮሌቱን እየላሰች እያለ ወንዶች ሲያያት ይስቃሉ። በነገሩም ተበሳጭታ ወጣ እየሄደች እያለ ቤደንንና የሴት ጓደኛውን ኤዘርን አግኝታቸው እያወሩ እያሉ እነሱም ድንገት እንደምታስጠላ ነግሯት ይሄዳሉ። የአፍ ወሲብ ፈጽማለች የተባለውንም ወሬ ወይዘሮ ቪዳን የተባለችዋ ሴትዮም ሰምታ ስለነበረ አሊሳን ከእንደዚህ አይነት ድርጊት ራሷን እንድትቆጥብና ሰውነቷንም እንድታከብር ትነግራታለች። በዚያኑ ቀን ማታ አሊሳ አባት መርፊን ጋር ትሄዳለች። የሰራችውን ኃጢአት ትናዘዛለች። አባት መርፊንም ይመክራትና ጸሎት እንድታደርግ ያዛታል። ወደ ቤተ መቅደስ ሄዳም ጸሎት ለማድረግ ስትሞክር ቀን ላይ የሰደቧትን ጓደኞቿን እያስታወሰች ጸሎት ማድረግ አቅቷት ጸሎቱን አቋርጣ ትወጣለች። በቀጣዩም ቀን በትምህርት ቤቱ በተዘጋጁ ሃይማኖታዊ ጉዞ ላይ ለመሳተፍ ሲሄዱ እንመለከታለን። እዛ እንደደረሱም ሎራ አለቃዋ ሊና እንደሆነች ስታቅ ደስ ይላታል። አሊሳም ክሪስ የሚባለው ልጅ ስትመለከት ፈዛ ትቀራለች። ሊናም ካለችበት ሰመመን እንድትወጣ ታደርጋታለች። እናም ክፍሎቿን ታሳያታለች። የእጅ ሰዓቷንና ሞባይሏን ስትጠይቃት አሊሳም ስልኳን እንዳልያዘች አድርጋ ደብቃ የእጅ ሰዓቷን ብቻ ትሰጣታለች። ከዛም የተመደበችበትን group ካነበበች በኋላ ክሪስ አለቋ መሆኑን ስታውቅ በጣም ትደሰታለች። በንስሐ ፕሮግራሙም ላይ አባት መርፊን የንስሐ ፕሮግራሙ ላይ የታደሙት በፈጣሪ ተመርጠው እንደሆነና በቀጣዮችም ቀናት ፈተናዎች እንደሚገጥሟቸው ይህም ነገር ለወደፊት ሕይወታቸው የተሻለ ትምህርት እንደሚያገኙበት ይነግራቸዋል። ከዚያም ባለፉት ጊዜያት ውስጥ የተሰማቸውን የኃጢአት ስሜት በሰጣቸው ወረቀት ላይ እንዲያከቡ ፈተና ይሰጣቸዋል። አሊሳም እያከበበች ወደታች ከወረደች በኋላ የወሲብ ስሜቷ ላይ ካከበበች በኋላ ለማጥፋት ስትሞክር አይጠፋም። ከዛም ተሰርዘዋለች፣ ወረቀቱን ትሰጣለች። ሊናም የንስሐ ፕሮግራሙ ላይ ቤተሰቦቿ ለእህቷ እንደሚያዳሉና እዚህ ፕሮግራም ላይ መሳተፍ ከጀመረች በኋላ ግን ለውጥ እንዳየች ትናገራለች። ምሽት ላይም አሊሳ በስልክ game ትጫወታለች። እንቅልፍም እምቢ ሲላት ስልኳን vibrate ላይ አድርጋ ራሷን በራሷ ለማርካት ስትሞክር ግድግዳ ላይ ያለውን መስቀል አይታ ትደነግጣለች። ሀሳቧንም ትቀይራለች። በበነጋታው ጠዋት ላይም ተማሪዎች በአንድ ጫካ እየሄዱ እያለ አሊሳ ወደ ኋላ ስትዞር ክሪስን ትመለከታለች እና ሆን ብላ ትወድቃለች። ክሪስም አቅፎ ወደ ክፍሏ ሲወስዳት ስትደሰት ይታያል። ከዛም ሊና ወደ ክፍሉ ገብታ ዛሬ የ group ፎቶ እንደሚነሱ እያወራቻት እያለ የአሊሳ ስልክ ይጠራል። ሊናም ተበሳጭታ ስልኩን ትነጥቃታለች። የ group ን ፎቶ ተነስተው እንደጨረሱ አባት መርፊን አሊሳ የሞባይል ስልክ እንደተገኘባት ስላወቀ ሙሉ ክፍሉን እንድታጸዳ ያዛታል። ክፍሉንም እያጸዳች እያለ ማንም እንደሌለ ካረጋገጠች በኋላ ጓደኛዋ አድርገሻል ያለቻትን የወሲብ ድርጊት በኮምፒውተሩ ላይ ፈለግ ፈለግ እያደረገች እያለ ድምፅ ትሰማለች። ኮምፒውተሩንም አጥፍታ ትወጣለች። ውጭ ላይም ከሊና ጋር ሲገናኙ ሊና አሊሳ ከፍተኛ የወሲብ ስሜት እንዳለባት ትነግራታለች። በሌላኛውም ቀን የምግብ አዳራሽ ውስጥ ሆነው አባት መርፊን በኮምፒውተሩ የብልግና ቃል search እንደተደረገና ያደረገውም ሰው ራሱን እንዲያጋልጥ ይነግራቸዋል። ሁሉም ግን ሳያምኑ ይቀራሉ። አባት መርፊንም ሁሉንም አንድ ባንድ ይጠይቃቸዋል። ከአሊሳም ጋር እያወሩ ስለሚፈታተናት የወሲብ ስሜት ሲጠይቃት አሊሳ ጓደኞቿ ስለሚያወሩባት እንጂ እርሷ ምንም አይነት ችግር እንደሌለባት ትነግረዋለች። ከዛም ክፍሎቹን እያጸዳች እያለ የወሲብ ስሜት እንዳለባት ያስወራባትን ልጅ ታገኘዋለች። እናም ያስወራባት ነገር ውሸት እንደሆነ እንዲናገር ብትጠይቀው ፈቃደኛ ሳይሆን ይቀራል። ከዛም ኩሽናውን እያጸዳች እያለ በመስኮት ስትመለከት ሊና የተባለችው አለቃዋ ከወንድ ጋር እየተሳሳመችና እሷ የታማችበትን የአፍ ወሲብ እየፈጸመች ትመለከታታለች። አሊሳም ውስጣዊ ስሜቷን መቆጣጠር ሲከብዳት በያዘችው መጥረጊያ በመተሻሸት ራሷን በራሷ ለማርካት ትሞክራለች። ሰውም እንደመጣባት ስታውቅ ወዲያውኑ ደንግጣ ማጽዳቷን ትቀጥላለች። ከዛም ሊና እያደረገች የነበረውን ነገር ለጓደኛዋ ሎራ ትነግራታለች። ሎራም አውቃ የፈጠረችው ወሬ እንደሆነና ትኩረት ለመሳብ ሆን ብላ ያደረገችው እንደሆነ ትነግራታለች። አቃጣሪም ነሽ ብላ ትሰድባታለች። በዚያም ይለያያሉ። አሊሳም በነገሩ ትበሳጫለች። እንደተለመደው ክፍሎቹን እያጸዳች እያለ ስለ ወሲብ ስሜቷ ያስወራባትን ዌድ የተባለውን ልጅ የእጅ bracelet ታገኛለች እና የመርፊን ኮምፒውተር አጠገብ ወስዳ ታስቀምጧለች። ድንገት ድምፅ ትሰማና ትደበቃለች። አባት መርፊንም ወደ ክፍሉ ይገባል። ክፍሉም ከገባ በኋላ በኮምፒውተሩ ላይ የወሲብ ፊልም ከፍቶ ራሱን በራሱ ሲያረካ ትመለከታለች። በዚህም ሁሉም ንጹህ እንዳልሆነ ይገባታል። ክሪስ የተባለውንም ልጅ ድንገት ታገኘዋለች። ከዛም ከንፈሩን መሳም ትጀምራለች። እየተሳሳሙም ከቆዩ በኋላ ክሪስ ያቋርጣታል። ከዛም ጥሏት ይሄዳል። በሌላኛው ቀን አሊሳ ከአንዲት አይን አፋር ልጅ ጋር ጓደኛ ሆነው እያወሩ እናያለን። አባት መርፊን ዊዲን ይዞ ሲሄድ ትመለከታለች። እርሷ ባስቀመጠችው የእጅ bracelet እንደሆነም ይገባታል። የወሲብ ፊልሙን search ያደረገው እርሱ እንደሆነ ይታወቃል። ከዚያም ላውራ አሊሳን ስለተናገረቻት ነገር ይቅርታ ትጠይቃታለች። እንደ በፊቱ ጓደኝነታቸው እንዲቀጥልም ይስማማሉ። ከዛም አባት መርፊን ሁሉም በተሰበሰቡበት ባሳለፉት 4 ቀናት ውስጥ ያሳለፉትን እና ያጋጠሟቸውን ችግሮች እንዲናገሩ ይጠይቃቸዋል። ወይም ከወንበሩ ተነስቶ እሱ ባያደርገውም search ስለተደረገው የብልግና ቃል ይቅርታ እየጠየቀ እያለ አሊሳ እውነቱ ስለምታውቅ ከወንበሯ ተነስታ ንግግር ለማድረግ ወደ መድረኩ ትወጣለች። ከዛም ሁሉም ሰው የራሱ ሚስጥርና ኃጢአት እንዳለው ይህንንም ፈጣሪ ስለሚያውቅ ሁሉም እርስ በርስ መከባበር እንዳለበት ትናገራለች። ከዛም ከንስሐ ፕሮግራሙ ላይ ከተሳተፈች በኋላ እቤቷ ቁጭ ብላ ያለችበትን ትምህርት ቤት መልቀቅ ስለፈለገች ሁለት ከተሞች ላይ ያሉ ትምህርት ቤቶች ላይ ለማመልከት በኮምፒውተሯ ስትፈልግ እንመለከታለን። በሌላኛውም ቀን ክሪስ ጋር ሲገናኙ ክሪስ ባደረገው ነገር ሀፍረት እንደተሰማው ሲነግራት እንደ ቀድሞ ጓደኛ መሆን እንደሚችሉ ትነግረዋለች። በዚያም ይስማማሉ። ተቃቅፈው ይሄዳሉ። አባት መርፊንም ጋር ይገናኛሉ። ባሳለፈችው ቀናት የወሲብ ቪዲዮ እንዳየችና እሱም ሲመለከት እንዳየችው የሚያመላክት አይነት ነገር ትናገሯለች። አባት መርፊንም የሰራውን ሳያምንላት እና ይቅርታ ሳይጠይቃት ጸሎት እንድታደርግ ይነግራታል። ጸሎት ማድረጉንም ትተዋለች። በፊልሙ መጨረሻ ላይም አሊሳ ወደ ቤቷ ገብታ ሁሌም የምታየውን የወሲብ ትዕይንት ያለበትን ፊልም ከፍታ ራሷን በራሷ እያረካች እያለ በዚህም ፊልሙ ይጠናቀቃል።
የተከበራችሁ ተመልካቾቻችን፣ እንግዲህ ለዛሬ ያዘጋጀንላችሁ ፊልም ይህን ይመስል ነበር። ፕሮግራሙ ከተመቻችሁ like ማድረግ እንዳትረሱ፣ እንዲሁም በቀጣይ መሰል ፕሮግራሞችን ለማግኘት subscribe በማድረግ የቻናላችን ቤተሰብ እንዲሆኑ በአክብሮት እንጋብዛችኋለን። እስካሁን አብራችሁን ስለቆያችሁ እናመሰግናለን። መልካም ቆይታ።